Life አለ። ሩታ ከአንቺ ጥቅም ብቻ ነው የሚፈልገው ብዬ ትናንት
ማወቅ የለብኝም ነበር።
ለዛ ነው እየነገርኩሽ ያለሁት።
እንዴት በዚህ ልክ ይዋሸኛል እሱ?
ከሃዲ ነዋ፣ ከሃዲ ነው።
ኧረ አንዳች ነገር የሚክድ ነገር ይካድህ አንተ ሰውዬ፣ ኧረ የሚክድ ነገር ይካድህ አንተ ዘረጦ ዝርጥርጥ፣ አንተ የቆመ እባብ የመሰልክ ሰውዬ፣ ጭራሽ በዚህ ልክ እንዴት ይዋሸኛል ስትለው ሩታዬ ከሃዲ ነው አላለም። እውነቴን ነው። እንደው የተቀመጥክበት ቦታ ይክዳህ አንተ ሰውዬ ማለት ነው። ምን ነው በዚህ ልክ የአብርሃምና ሩታ ትዳርን እንደወጥ ካላማሰልኩት እንደው ካልበጠበጥኩት አልክ። በሰላምህ ነው? ይሄ ልጅ ሲወለድ አንተ አዋላጅ ዶክተር ነበርክ? አብርሃም ይሄ ልጅ እንዶ ሲያስረግዛት አስረጋሽ ኮሚቴ ነበርክ አንተ ማለት ነው። አረ ጉድ እኮ ነው ዘንድሮ። እንደ እድሜና ጤና ይስጠን እንጂ እንዶ ማናየው ጉድ የለም እኮ ቤተሰብ። የ3 ዓመት ልጅ ነው ብሎ እንግዲህ ወይ 4 ዓመት ወይ ስንት ዓመት፣ አዎ የ4 ዓመት ይሆናል ይሄ ልጅ ማለት ነው። እና የ3 ዓመት ልጅ ነው ብሎ እንግዲህ የአብርሃም ልጅ ነው ብሎ የአንዷ የምስኪን ልጅ እንግዲህ ተሸክሞ መጥተዋል ማለት ነው። እኔ እኮ ለአንቺ ብዬ ደከምኩ ይላል። የአንቺ ብዬ ደከምኩ። አንተ እኮ የምትደክመው የሰው ቤት ትዳር ለማፍረስ ነው እኮ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። አረ ቀለም ይሄ ልጅ ተፋችው እያላችሁኝ ነው። በዚህ ከቀጠለ እንዴት ነው ልፋታው የምችለው? ሩታና አብርሃምን ለማፋታት እየፈለገ እንዴት ልፋታው? ቤተሰብ like አድርጉ። እናንተ ቅንቅናሞች ደግሞ መታችሁ like አታደርጉ። እኔ መሳደብ ልጀምር ነው አሁን። ከዚህ በኋላ ልሳደብ ነው። ተው እንዳልሳደብ ተው። Like አድርጉኝ፣ subscribe አድርጉኝ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይም ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታረጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮዬ እንግዲህ የእነ ሩታዬ ቪዲዮ ነው ማለት ነው። እውነት ለመናገር በጣም የሚገርም ነው። የሰሞኑ የነፃነት ስንል የአንድ የጎረቤት ልጅ የምስኪን ልጅ 1 ኪሎ ቡና ገዝታ 1 ኪሎ ስኳር ገዝታ ለእናቷ አታላ ቀምታ እንዳመጣቻት ልጅ አሁንም እነዚህ ወጠጤዎች የአንድ ምስኪን እናታችን ልጅ አግተው የሚሆን ሰርቀው ብቻ አላቅም ይዘው መጥተው እንግዲህ የአብርሃም ልጅ ነው እያሉ ነበር። እኔ እኮ ከትላንት ወዳ 2 ቀን ብቻ ስጪን ሲሏት ለሩታ ምን ሊፈጥሩ ነው እንዶ ምን ሊያረጉ ነው ልጅ ሲሉን ያላመንኳቸውን ነበር። ጭራሽ እኮ የ3 ዓመት ነው ልጁ፣ የ4 ዓመት ልጅ ነው የሚመስለው ማለት ነው። ካያችሁት በራሱ ዓለም ላይ ነው ልጁ እየተሽከረከረ ያለው። የተሰጠውን ብስኩት የኔ አባት ቁርጥም አድርጎ እየበላ ኳሱን እየተጫወተ ነው። የእነሱ ዝባዝንኬ ቦታም አልሰጠውም ማለት ነው። ደግሞ ማነስ ሲባል አብርሃም ማለት የኔ አባት አፌ ይቆረጥልህ። እንዶ ምን አለበት እንዶ በልጆች ከምትጫወቱ ሌላ idea ይዛችሁ ብትመጡ ማለት ነው። እንዴ አረ ምነው አብርሃም ላይ ዘመትክበት አንተ የቆንክ እባብ፣ አንተ 377 ተደራርቦ የመታ ሰውዬ ማለት ነው። በአብርሃም ላይ እኮ ተፈራረቀበት ቤተሰብ። አብርሃም የሚፈልግሽ አንቺ በጥቅም ነው። ስንት ጊዜ ተናገረው፣ ይሄ በጥቅም ነው፣ በጥቅም ነው። አረ ጥቅም ያንሳ። ለነገሩ ይሄ እኮ የአንዳንድ YouTuber ኦች እና የአንዳንድ commentator ኦች idea እኮ ነው። ገብቷችኋል? ግን ቤተሰብ የእናንተ idea እኮ ነው። አንዳንድ ተንከሲ ሲሆኑ ሩታን የሚጠሏት አብርሃም እኮ አይፈልጋትም ለጥቅሟ ነው፣ በእሷ እንዲያድግ ስለፈለገ እኮ ነው እሷን ምጭጭ ብሎ ከእሷ ጋር የቀረው የሚሉ ስላሉ የእነሱን idea ነው እነሱ ወስደው እየተጠቀሙበት ያሉት ማለት ነው። ብዙ YouTuber ኦች ልክ እንደዛ እያሉ ነበረ ማለት ነው። አብርሃም ሊጠቀምባት ነው፣ ሊጠቀምባት ስለፈለገ ነው ከእሷ ጋር እንደዚህ ምናምን ያላችሁት የእናንተ idea ነው ዛሬ ላይ እየሰሩበት ያሉት ማለት ነው። እና እየደጋገመ ይሄ ነገር ይላል ማለት ነው። ለጥቅም ነው እንጂ የሚፈልግሽ በዛ ላይ እሱ ብዙ life አለው ከአንቺ በፊት እና ከእሷ በፊት ያለውን አንተ ምን ይመለከትሃል? እንዴ ምን ይመለከትሃል? ከእሷ በፊት ከሆነ እሷን ካገባ በኋላ ይወሳለት እንጂ ከእሷ በፊት ከሆነ ምን ይመለከትሃል አንተ ማለት ነው። እንዶ ልበል ያው ልበል በድራማችሁ ማለት ነው። አንተ ወንድም ከሆንክ፣ እውነት የሩታ ወንድም ከሆንክ ለምንድን ነው ሰላም ለማውረድ የማትፈልገው? እሷ ሰላም ለማውረድ እየፈለግ አንተ እየፈለገች የእሷ ህይወትን የምትበጠብጠው አላምንም ስትል በግድ ካላመንሽ ብለህ ምጭጭ የምትለው አንተ ምንድን ነህ?
እኔ እኮ ልክ እንደ ትልቅ ታሪክ የሚያወራው ነገር ነው የሚገርመኝ። ደክሜ ይላል፣ ለአንቺ ብዬ ደክሜ። ምን ነው ባልና ሚስት ለማፋታት ከምትደክም ማለት ነው፣ እንደው መድከም ካልቀረ እንደው ምን አለበት? እውነቴን ነው። ወደ ገጠር ገባ በልና የአንድ ማለት የአባቴ የአንድ ጥማድ መሬት አለ፣ ሰው ይፈልጋሉ እና ወደዛ ወስጄ ምርት ነገር ብታመርት፣ ልማት ነገር ብታለማ ምን ይመስላል? መልፋትን ካልቀረ ወዲህ ማለት ነው። እንዴ ሳያፍር የሰው ትዳር አፍርሶ ደግሞ ለእናንተ ብዬ ደክሜ አላለም። አንተ ማፈሪያ የሆንክ ሰውዬ ማለት ነው። ልክ ምን አይነት ታሪክ እንደሰራ ሰው፣ ምን አይነት ጀብድ እንደሰራ ሰው ለአንቺ ብዬ ደክሜ ይሄ ሁሉ መልፋቴ ይላል ማለት ነው። አንተ እውነቴን ነው የምልህ፣ አንተ የቆንክ እባብ ማለት ነው። አንተ እውነት ሰው አይደለም፣ በሰው ተመስለ የመጣ ሴጣን ነው። በቃ የተሰጠ character በጣም አስቀያሚ ነው። በቃ በደንብ አድርጋችሁ ነው የሩታዬ እህቶች፣ የአብርሃም እህቶች በደንብ አድርጋችሁ ነው ቲክቶክ ላይ የወቀጣችሁት ማለት ነው። ውቀጡት አሁንም ማለት ነው። እንዲሁ ከዚህ character እንዲወጣ። እንዲህ ቤተሰብ ገና አለ አሉ። ገና ወደ አራት ነው ወደ አምስት ቪዲዮ አለ አሉ። አጠብቁ እንግዲህ ነገ ይታረቃሉ። አረ ነገማ ምን ይታረቃሉ? ቤተሰብ ልጁ እኮ ተሸክሞ ወደ አብርሃም ሄደዋል። አብርሃም ሩታዬ ደውላለት እንግዲህ ጠብቀኝ ብለዋለች። ለምንድን ነው ይሄ ልጅ ያንተ ነው ወይ ብላ ልጠይቀው ማለት ነው። አሁን እዛ ደግሞ ጋሽዬ ያሉ ምን ሊሉ ነው በጋሽዬ ላይ ማለት ነው። ኧረ ያለማፈራችሁ እናንተ ወዴት ወዴት እየሄዳችሁ ነው? አሁን በጋሽዬ እንዲሁ በትልቅ ሰው ፊት ምን ልትሉ ነው? በግድ ካላመንክ ይሄ ያንተ ልጅ ነው ብላችሁ ልታሳምኑት ነው አብርሃም? እንዶ ፈረደበት እኮ አብርሃም፣ እንዶ አብርሃም ፈረደበት እኮ። እውነቴን ነው የምላችሁ። ያም ተነስቶ እንግዲህ አናቱ ላይ ፊጥ ይላል፣ ይሄም ተነስቶ አናቱ ላይ ፊጥ ይላል። እንግዲህ ኧረ ፊጥ አድርጋችሁ እውነቴን ነው ከነዚህ ልጆች ህይወት ውጡ ውጡ። ደግሞ እኮ ይሄ ልጅም ብቻ አይደለም፣ በየሀገሩ ሲያንጠባጥብ ሲወልድ ነው የመጣው። ኧረ አንዳች ነገር ያንጠባጥብ። አንተስ ኳስ የመሰለ ነበር ማንጠባጠብ ማለት ነው። እንዴ ምን ነው አንተ አብርሃም የልጅ ማምረቻ እንትን ነው ተባልክ። ጉድ እኮ ነው። ኧረ ጥላቻህን በልክ አድርገው። ልጁ እንደዚህ አይነት ነገር የለበትም። ደግሞ እናቱን ላግኛት ስትል ሩታዬ አይ እናቱ social media ላይ መውጣት አትፈልግም፣ social media ላይ መውጣት አትፈልግም ከምትል የአብርሃም ልጅ አይደለም የአብርሃም ሚስትም አይደለችም፣ እኛ ልጁ አግተን ወይም ሰርቀን ነው ያመጣ ነው አትልም እንዴ? ውሸታም። የፈለገው ነገር ቢሆን እኮ ይቺ ልጅ አብርሃም ሳታገኘው ቀርታ አይደለም። ምናልባት የአብርሃም ሚስት ብትሆን ማለት ነው። ምክንያቱም social media ተጠቃሚ famous እኮ ነው። መቼም የአብርሃም ታላቅ የስንት ጊዜ ታላቁ አይደለም። ምናልባት ከወለደባት ማለት ነው ታናሽ ወይ እኩያው ብትሆን ነው። እና social media ተጠቃሚ ነው የምትሆነው ማለት ነው። እና social media ለመውጣት አትፈልግም፣ በአካልም ልታገኝሽን አትፈልግም። ውሸታ አንተ ወገብህን ታጥቀ እነሱን ትዳራቸውን ለማፍረስ ነው የፈለግከው ማለት ነው። እና character ህን ቀይር። በእርግጥ አሁን በዚህ ሰሞን እንግዲህ ታያላችሁ እነዚህ ልጆች የ YouTube channel ተከፍቶላቸው ይመጣሉ። ያው እኛ subscribe ማድረጋችንን እንቀጥላለን ማለት ነው። ለዚህ እኮ ነው እያንዳንዱ እየመጣ እየተለፋደደብን ያለው ማለት ነው። ያም መጥቶ ጨጓራችንን አሳሮ አሳብዶ ከዚያ የ YouTube channel ይከፈትለታል። አፈምሰ ነው ላጥ ይላል ማለት ነው። አዎ ጠብቆ አንድ አራት አምስት ቪዲዮ አለ። እሱን ካለቀ በኋላ እንግዲህ የ YouTube channel እንደሚከፈትላቸው ነው የምነግራችሁ ማለት ነው። እና አንተ የቆንክ እባብ ሰውዬ፣ ሶስት ድርቅ የመታ ሰውዬ ወደ ራስህን ተመለስ። ከእነዚህ ልጆች ህይወት ውልቅ ብለህ ውጣ ማለት ነው። ሩታዬ እባክሽ ወደ ራስሽን ተመለሽ ነው የምለው። ሰላማችሁ አላህ ያብዛልኝ። Like አድርጉ bye።